በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ውድ የልዑል እግዚአብሔር ቤተሰቦች፣ የሚዲያችን ተከታታዮች በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። እንግዲህ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በተከታታይነት የምናቀርበውን መርሃ ግብራችንን፣ በአዳም ሚዲያ የሚቀርበውን መርሃ ግብራችን በዚህ ዕለት ጀምረናል። እንደተለመደው የወርሃ ጽጌ ሳምንታዊ አገልግሎት ዚቁን፣ ማሕሌተ ጽጌውንና መዝሙሩን ከወንጌሉ ጋር አዋህደን በቤተ ክርስቲያናችን ቀምራና አስተካክላ ባስቀመጠችልን መሰረት በዚያ መሰረት እንማማራለን፣ እናያለን ማለት ነው። በዛሬው ዕለት የመማማሪያ መነሻ ርዕስ የምናደርገው በቅዱስ ወንጌሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ለቅዱሳን ሐዋርያት ለአባቶቻችን እንዲሁም ለተገባቸው ሁሉ በሚያስተምርበት ጊዜ ያስተማረው አንድ የወንጌል ክፍል አለ። በተለይ ለክርስቲያኖች በአባቶቻችን ብቻ ተወስኖ የማይቀር እኛም እንኖረው ዘንድ የታዘዘ ማለት ነው። ማንኛውም ክርስቲያን በዚህ ልክ እንዲኖርና ይህንን የግል ሕይወቱ አድርጎ እንዲኖር፣ ሁሉም ክርስቲያን በዚህ ልክ መኖር እንዲችልና በዚህ ልክ ሲኖር ሊያገኘው የሚችለውን ሊሰጠው የሚችለውን በረከት ጭምር ነው የሚነግረን ይህ ወንጌል ክፍል። በእርግጥ ክርስቲያን ሁልጊዜም እናውቃለን ሙሉ ነው በሕይወቱ፣ የሚያጎድለው ነገር የለም። ነገር ግን ደግሞ ከዚህ የተሻለ ሙሉዎች ሆነን መገኘት ስላለብን ቅዱስ ወንጌሉ የሚያዝንና የሚመክረን አንድ ሰፋ ያለ ርዕሰ ጉዳይ አለ። ምክንያቱም ክርስቲያን በዓለም ሲኖር ትርፋማ ለመሆን፣ አትራፊ ነጋዴ ለመሆን እንጂ ሰዎች እሱን እንዲቀባበሉት ወይም ደግሞ ዓለም እሱን እንድትቀባበለው፣ ዓለም በእርሱ እንድታተርፍ አይደለም። እሱ በዓለም እንዲያተርፍ፣ ዓለምን እሱ እንዲያተርፍባት ይልቅ ከዓለም የሆነውን ነገር ማርኮ የራሱ ማድረግ እንዲችልና እርሱ ራሱ የእግዚአብሔር ሲሆን እርሱ ራሱ የእግዚአብሔር በመሆኑ ከሱ ያለው በሙሉ ወደ እግዚአብሔር በምርኮኝነት ተጠቅልሎ መሄድ እንዲችል፣ ያ ማለት ምን ማለት ነው? ሁሉም ሕሊና ያለው ይሆን ዘንድ ደካሞችን ብርቱዎች ማድረግ፣ ሰነፎችን ደግሞ የተሻሉ ልባሞች ማድረግ እንዲችል ጭምር ማለት ነው። እንግዲህ በዚህ ውስጥ የምንማረው የተወደዳችሁ ክርስቲያኖች፣ አሁን ትልቁ የትምህርታችን መሰረታዊ ዓላማ ሰው እንዴት ክርስቲያን ሆኖ መቀጠል ይችላል ነው። ክርስቲያን ሆኖ መጀመር ቀላል ነው፣ ለሁሉም ሰው ይቻላል። ክርስቲያን ሆኖ መቀጠልና እስከ መጨረሻው ድረስ ከእግዚአብሔር ጋር መኖር ግን ለሁላችንም እጅግ አዳጋችና ፈታኝ የህይወት መንገድ ነው። ይህንን የህይወት መንገድ እንዴት አድርገን ነው ድል አድርገን ነው አሸናፊ ሆነን መቀጠል የምንችለው የሚለውን ስናይ እግዚአብሔር ራሱ አባታችን ያስቀመጠልን መንገድ አለ። ሄዶበት ሂዱበት ያለን፣ አድርጉት አድርጉት ያለን፣ ሰርቶት እንድንሰራው ያዘዘን የተሰጠን ድንበር አለ። ከዚያ ድንበር አናልፍም። እስከዚያ ድረስ የቻለ ይጓዛል፣ ያልቻለ ግን እየተጓዘ በቃ ተብሎ አረፍተ ዘመን ሊገታው ይገባዋል ወይም ይችላል። ስለዚህ እኛ በዚያ ልክ እንድንሄድ ነው አሁን ቤተክርስቲያን የምትጠብቀው። ከዚህ የተነሳ ቅዱስ ወንጌላችን ምን ይላል፣ ለእኛ ምን ያስተምረናል የሚለውን እንደ መነሻ ርዕስ የምናደርገው በዚህ በቅዳሴው ላይ የሚነበብልን በአራተኛው እሁድ በእኛ አቆጣጠር ማለት ነው። በአራተኛው እሁድ ጥቅምት 21 2014 ዓ.ም የሚነበበውን ቅዱስ ወንጌል መነሻ በማድረግ ይሆናል የምንማማረው። የቅዱስ ማቴዎስ ወንጌል፣ እግዚእነ ኢየሱስ ክርስቶስ ያስተማረው ቅዱስ ማቴዎስ የጻፈው ቅዱስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ያለው ኃይለ ቃል ነው የሚነበበው። እኔና እናንተ ደግሞ የምንማማርበት የትምህርታችን ርዕስ የምናደርገው ቁጥር 33 ላይ ያለውን ቃል ነው። ወዝንቱሰ ኩሉ ይትወሰከክሙ የሚለው ነው የትምህርታችን ርዕስ የሚሆነው። ይህ ማለት ወደ አማርኛ ስመልሰው ማለት ነው ይህ ሁሉ ይጨመርላችኋል የሚል ነው። ይሄ ሁሉ በሙሉ ይጨመርላችኋል ወይም ደግሞ ይሄ ሁሉ በሙሉ ዳረጎት ነው፣ ተጨማሪ ነገር ነው ማለት ነው። ይህንን ያለው ጌታችንና አምላካችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ሲሆን ያስተማረው ለደቀ መዛሙርቱ አምነው ለተከተሉት፣ ከዚያ ባሻገር ደግሞ ይሆንን አይሆንን እያሉ እውነት ነው ወይስ ውሸት ነው እናጣራ ብለው ለመጡና ፍጹም ደግሞ አይሆንም ብለው ለመጡ ለሁሉ እውነት የሆነውን የእግዚአብሔርን ቃል እንዴት ማድረስ እንዳለብን፣ ሁልጊዜም ቢሆን የእግዚአብሔርን ቃል ለሚገባቸው ሰዎች ማድረስ ባለብን ጊዜ እገሌ ይገባዋል እገሌ አይገባውም ብለን በፍጹም የምንከፍለው ስናስተምር በየትኛውም መንገድ እገሌና እገሌ ብለን የምናበላልጠው ነገር እንዳይኖር፣ ነገር ግን መድረኩ ላይ ልናስተምር የምንገባበት፣ የምንቀመጥበት፣ የምንሄድበት ቦታ ላይ ግን እነማን አሉ፣ ለምን አይነት ሰዎች ነው የማስተምረው፣ ለምን አይነት ሰዎች ነው የማቀርበው የሚለውን ይህንን ተዘጋጅተን ዝግጁዎች ሆነን ሙሉ ሆነን መሄድ እንዳለብን ሲነግረን እግዚእነ ኢየሱስ ክርስቶስ በተደጋጋሚ በተለያዩ መንገዶች አስተምሯልና በዚህ ክፍል ላይ ምንድን ነው ያለው? ወዝንቱሰ ኩሉ ይትወሰከክሙ፣ ይህ ሁሉ በሙሉ ዳረጎት ነው አለ። ምን የትኛውን ወደፊት የምናየው ይሆናል። እንግዲህ ከላይ ከቁጥር 25 ጀምሮ እንደነገርኳችሁ ነው ቅዱስ ወንጌሉ የሚለው። ቅዱሳን ሐዋርያትም የመጀመሪያ ተቀዳሚ መልእክቱ የሚመለከታቸውን አካላት ክርስቲያኖችን እንዲህ አላቸው፣ ወእንተ ዝብለክሙ፣ ስለዚህ ነገር እንዲህ እላችኋለሁ ወይም እንዲህ አስተምራችኋለሁ፣ እንዲህ ልነግራችሁ እወዳለሁ፣ ይህንን ነገር ልነግራችሁ ልላችሁ እሻለሁ አላቸው። የቱን ወደፊት የሚነግራቸው ወእንተ ዝብለክሙ ኢትተክዙ ለነፍስክሙ ዘትበልዑ፣ እነሆ ስለ ነፍሳችሁ የምትበሉትን ነገር ምን እበላለሁ ምን እጠጣለሁ ብላችሁ አትጨነቁ አለ። ይሄ የሚያስጨንቅ ጉዳይ አይደለም። ይሄ የሚያሳስብ ጉዳይ አይደለም። ወኢለሥጋክሙ ዘትለብሱ፣ ስለ ስጋችሁም እርቃነ ስጋችሁን ለመክደን በምን እርቃነ ስጋዬን እከድናለሁ? እንዴት ነው እርቃኔን መክደን የምችለው? እንዴት ነው ነፃ ሆኜ መንቀሳቀስ የምችለው? ምን ለብሼ ብወጣ ነው የሚያምርብኝ? ወይ ደግሞ ምን ለብሼ ብቆም ነው ምሆነው ምመጥነው ብላችሁ አትጨነቁ። ይሄ የሚያስጨንቅ ይሄ የሚያሳስብ ጉዳይ አይደለም አለ። ይሄ ቀላሉና በጣም ትንሹ ነገር ነው አለ። ስለሚበላ ነገር ፍጹም እናንተ ልታስቡ ልትጨነቁ አይገባችሁም አለ። ለምን ሲባል ምሳሌ ማስተማሪያ ያደረገው ታላቁ ሰው እንደምናውቀው በቤተክርስቲያናችን አስተምህሮ ካንተ በፊት የሌለ ካንተ በኋላም የማይኖር ባለጠጋ ነህ፣ በሀብት ካንተ የሚበልጥ የለም፣ ከዚህ በኋላ አንተን የሚቀድምህ የለም፣ እስካሁንም አልነበረም ተብሎ እዚህ በመጽሐፈ ነገሥት ላይ ሁላችሁም እንደምታስታውሱት መጽሐፈ ነገሥት ካልዕ ምዕራፍ 3 ላይ ተቀምጧል። ማነው መጽሐፈ ነገሥት ቀዳማዊ ላይ ምንድን ነው ያለው? አባቱ ዳዊት ለጠቢቡ ለልጁ ለሰሎሞን ልጄ ሆይ አለው፣ ሰው ሁን፣ ሰው ሁን ነው ያለው። ቁጭ አድርጎት የመጨረሻው አካባቢ ሲደርስ አባቶቻችን ያውቃሉ፣ የሚሄዱበትን ዘመን ያውቃሉ። ወደ እግዚአብሔር ሲጠጉ ያውቁታል፣ ዘመናቸውን ይረዳሉ። እና ሲቃረቡ ወደ እግዚአብሔር ልጆቻቸው በሙሉ እግዚአብሔርን እንዲያውቁ ነው የሚያደርጉ። የነገሌን ነገር አደራ እንዳትረሳው ብለው በቀል አውርሰው አይደለም የሞቱት። የተበላሸ ታሪክ ነግረው አይደለም የሚያልፉት። እግዚአብሔርን ማወቅ፣ የእግዚአብሔር መሆን፣ የእግዚአብሔር የሆኑትን ሁሉ ጠብቆ ማስጠበቅ የተሻለ ትርፋማ ስለሆነ የሚነግሩት ለልጆቻቸው በሙሉ ይህንን ነውና አባታችን ዳዊት ልጁን ሰሎሞንን ጠርቶ ልጄ ሆይ አለ፣ ሰው ሁን። ሰው መሆን ማለት ትላንትን ማወቅ፣ ማስታወስ፣ ዛሬን ማወቅ፣ መረዳት፣ ስለ ነገ ማሰብ ማለት ነው። ይሄ ማለት ኃላፊያት ታሪኮችን ያለፉ ታሪኮችን በሙሉ ማወቅ፣ መረዳት፣ ስለ እነርሱ መጨነቅ፣ ማሰብ፣ እነዚያን መጥፎዎችን መጣል፣ የተሻሉትን ይዞ ለመጓዝ ማቀድ፣ ዛሬ ያለውን ደግሞ የተሻለውን ስራችንን ማሳደግ፣ ደካማ ባህሪያችንን ፍጹም ላንመለስበት መወሰን፣ ከዚህ ከደካማ ባህሪያችን መማር፣ ለነጋችን ደግሞ የተሻለ ነገር ማቀድና ነገ የተሻለ ነገር ላይ መድረስ ማለት ነው። ስለዚህ ዳዊት ሰሎሞንን እንዲህ ብሎት ነበር። ይህንን ብሎት ማውረስ ያለበትን የተሻለውን ክብር ካወረሰው ቅብብሎሽ ካደረጉ በኋላ already ለልጁ አስረክቦታል፣ ጨርሷል። በዳዊትና በሰሎሞን መካከል እግዚአብሔር አረካክቦ ጨርሷል። ከዚህ በኋላ ምንድን ነው ያለው? ልጄ ሰው ሁን፣ እንደ ሰው አስብ፣ እንደ ባለ አእምሮ ኑር። ልክ እኛ ልጆቻችን ወይም ከኛ ብቻ እንበልጣቸዋለን የምንለውን በሙሉ በእድሜ ተው እንጂ እንደ ተማረ ሰው አስብ፣ እንደ ትልቅ ሰው አስብ እንጂ አንተ እኮ እድሜ ሄዷል፣ አንተ እኮ እንደዚህ አይነት ደረጃ ያለው ሰው ነህ እንደምንለው ሁሉ ዳዊት ለሰሎሞን ለልጁ ልጄ ሰው ሁን፣ በቃ ሰው እንደሚኖረው ኑር፣ ሰው እንደሚያስበው አስብ፣ በሰው ልክ ተፈጥረሃል፣ በሰው ልክ ኖረህ፣ በሰው ልክ አንቀላፋ ነው ያለው። ማንቀላፋት ማለት መሞት በእኛ አነጋገር ወይም ሞተ ስጋ ሙት፣ ሞተ ነፍስ የሌለው፣ ምክንያቱም ሞተ ስጋ ትንሣኤ ዘለክብር ስላለው ስለዚህ በዚህ ልክ ሞተ ነፍስ እንዳይኖርብህ እንደ ሰው ኖረህ እንደ ሰው አንቀላፋ አለው። እግዚአብሔርም ምን አለው? አልቦ እምቅድሜከ ወአልቦ እምድኅሬከ፣ ካንተ በፊትም የለም ካንተ በኋላም አይኖርም። ይሄን ሰሎሞንን እግዚእነ ኢየሱስ ክርስቶስ ያኔ እንዲህ ብሎ ቃል የገባለት አምላክ አሁን ደግሞ እዚህ ጋር መጥቶ ምሳሌ አድርጎ አነሳው። ያኔ ለሰሎሞን ካንተ በፊትም የለም ካንተ በኋላም አይኖርም ብሎ ቃል የገባለት አምላክ ከሱ በኋላ ይህን ያህል ዘመን ረጅም ዘመን ሲኖር ሰሎሞንን የሚመስል እንደሌለ ከዚያም በኋላ እንደማይኖር እግዚአብሔር ለቃሉ ታማኝ እንደሆነ እግዚአብሔር ቃል ኪዳኑን ለሚጠብቁ፣ ለሚታመኑለት፣ ለሚታዘዙት፣ ለሚሰሙት ልጆቹ ታማኝ እንደሆነ በደንብ ሲገልጥ ምን አለ? ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ፣ እነሆ ከእነዚህ ለብሰው አምረው ተውበው ከምታያቸው ከእነርሱ እንዳንዱ ሰሎሞን እንኳን አልለበሰም። እንግዲህ ሰሎሞን ነው ባለጠጋው፣ በወቅቱ ያለው በጣም የተረፈው ሁሉ እጁ ላይ ያለ፣ የሀገሪቷ ወርቅ፣ ብር፣ ንብረት ሙሉ እጁ ላይ ያለ፣ ሙሉ የዓለም ባለጠጎች እንኳን ቢሰበሰቡ የሰሎሞን ያህል ሀብት የሌላቸው ሰሎሞን ነው። በጣም ባለጠጋ፣ በጣም ይለብስ ያምር የነበረው፣ አምሮበት ተውቦ ነው የሚወጣው። ለንግስናው ለዙፋኑ በጣም ይጠነቀቅ ነበር። ሰሎሞን ከራሱ ይልቅ ለሚቀመጥበት ለአባቱ ለዳዊት ወንበር በጣም ይጠነቀቅ ነበረ። የአባቱን ክብር ማስጠበቅ ይፈልጋል። የዳዊትን ዙፋን፣ የዳዊትን ክብር፣ የዳዊትን ዝና ማስጠበቅ ትልቁ የሰሎሞን ርዕዩ ይሄ ነበረ፣ ግቡ ይሄ ነበረ፣ ዓላማው ይሄ ነበረ። ለምን ቢባል ማንኛውም ክርስቲያን ሲኖር ከራሱ ሕይወት አልፎ የአባቶቹን ታሪክ ማስጠበቅ አለበት። አባቶቹ በእሱ ምክንያት ሊሰደቡ አይገባውም። እንበልና እኔና እናንተ አሁን ማንኛውም ኢትዮጵያዊ የምንኖረው ከራሳችን ከሚበላው ከሚጎረሰው ይልቅ የአባቶቻችንን ክብር የአባቶቻችንን ታሪክ ለማስጠበቅ አባቶቻችን ያወረሱንን ቤተክርስቲያን አባቶቻችን ያስረከቡንን ሀገር ባለች ቢቻል የተሻለች አድርገን ባንችል ግን ባለችበት ልክ አድርጎ ለመጠበቅ ነው። በእርግጥ ወደዛ ለመሄድ ወደኋላ ማደግ ይጠበቅብናል። ወደፊት ማደግ አይደለም፣ ወደኋላ ማደግ። እድገት ወደኋላ ነው። ለኢትዮጵያውያን በተለይ ወደፊት አይደለም። ወደፊት የሚታደገው እግዚአብሔር ለሌላቸው ከእግዚአብሔር ውጭ ለሚኖሩ ሰዎች፣ ዓለሙንና ዓለማዊውን ሕይወት ለሚመስሉ ሰዎች ነው። ከዓለሙ ነፃ ለሆኑ ሰዎች ግን ወደኋላ ነው የሚታደገው። ባህል ወደኋላ ነው፣ ታሪክ ወደኋላ ነው፣ እምነት ወደኋላ ነው፣ ማንነት ወደኋላ ነው። በሙሉ ስናስታውስ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናስብ በሙሉ አጠቃላይ ጥበብ የሚባል የስነ ሕክምና ሊሆን ይችላል፣ ስነ ፈለክ ሊሆን ይችላል፣ የኪነ ህንፃ ሊሆን ይችላል፣ የስነ ጽሁፍ ሊሆን ይችላል። አጠቃላይ ሁሉም ነገሮች በሙሉ እድገት ወደኋላ ከተመለስን ብቻ ነው ልናገኘው የምንችል። ወደፊት ከሄድን ከዚህ እየባሰ ነው የሚሄድና ሰሎሞን ያንን ነው ያደርግ የነበረው። ወደኋላ ተመልሶ የአባቱን ዙፋን ማስጠበቅ የአባቱን ክብር ማስጠበቅ ነበርና ዓላማው። በጣም ለብሶ አምሮ ተውቦ ዙፋኑ ላይ ሲወጣ ምድር በሙሉ ታረግድ ነበር። ምን ማለት ነው? የሰው ልጆች በሙሉ ሕዝብና አሕዛብ በጣም ይጨነቁለት፣ ይሰግዱ፣ ይንበረከኩለት ነበር። ያ ማለት አምላክ ነህ እያሉት አይደለም፣ ግን ንጉሥ ነህ፣ እግዚአብሔር ሾሞሃል፣ እግዚአብሔር ለእኛ ንጉሥ አድርጓል፣ ሺህ ዓመት ንገስ፣ ዘመንህ ይባረክ፣ በእኛ ላይ አባት አድርጎ የሾመህ እግዚአብሔር አንተ ለእኛ የምታስብ እኛም ለአንተ የምንገዛ ያድርገን ይሉት ነበረ። ተስማምተን እግዚአብሔርን እናምልክ፣ እግዚአብሔርን እናገልግል፣ እግዚአብሔርን እናመስግን ማለት ነው። ከዚህ የተነሳ ሰሎሞን እንኳን ከእነርሱ እንዳንዱ አልለበሰም አለ። እንደማ ሲባል የምድር አበቦች። እንግዲህ እንዲህ ሲባል ይሄ ምሳሌ ሲጠቀስ የሚጠበቀው በቃ ትልቅ የሚባል ሀገር ካለ በዚያ ሰዓት የእገሌ ሀገር መሪ ነው የሚባለው መቼም። አሁን በእኛ ስርዓት እናንሳና ንጉሥ እገሌ እንኳን እንደነርሱ እኮ አልለበሱም ተብሎ ቢነሳ የአሜሪካውን መሪ ይሆን የእንትኑን መሪ ይሆን የእንትኑን መሪ ይሆን እያልን ሀገራት ነው የምንጠራው። ሰዎቹም በወቅቱ የጠበቁት ይህንን ነው። እነማን ይሆን ከነማ ጋር ሊያስተካክለው የየትኛው ሀገር መሪ ነው ትልቅ አለባበስ፣ ትልቅ ስነ ስርዓት፣ ትልቅ ባህል፣ ትልቅ ታሪክ የነበረው በስነ ምግባር የተሞላ የትኛው መሪ ነበረ ብለው ውስጣቸው ይጨነቅ ነበረ። እነርሱ ወደ ላይ ነው ያስቡ የነበረው። እሱ ግን መልሶ ወደ ታች አወረዳቸው። እታች ክብር በሙሉ እታች፣ የተሻለ ነገር በሙሉ እታች፣ ትምህርት በሙሉ እታች፣ እድገት በሙሉ እታች እንደሆነ እንዲረዱ፣ እታች የሌለ ላይ ሊኖር እንደማይችል እንዲረዱ አበቦች፣ የምድር አበቦች ተመልከቷቸዋል። የምድርን አበቦች ተመልከቱ፣ ምድር እንዴት እንደምታምር። ክረምቱ ጭቃ ነበረ፣ ከዚህ አረንጓዴ ነበረ። ይህ አረንጓዴው ሲፈካ ግን እዚህ ጋ ቢጫ፣ እዚህ ጋ ቀይ፣ እዚህ ጋ ነጭ፣ ሌላም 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 የተለያየ color አለ። ምድር ደምቃለች፣ አምሮባታል። ነገር ግን እነዚህን ያሳመረ ማን ነው? አይፈትሉ፣ የጥጥ ማሳ የላቸውም፣ የጨርቅ ፋብሪካ የላቸውም። የትኛውም አይነት material የሚያጠራቅሙበት ለግብአት የሚሆን ነገር በሙሉ የላቸውም። ነገር ግን አምረው ተውበው አብበው እናያለን። ስለዚህ እነዚህን እንዲያሳምር፣ ለእነዚህ እንዲህ ልብስ ውበት የሆኑ፣ እነዚህ አምሮባቸው ፈክተው እንዲታዩ ያደረግኩ እኔ አባታችሁ አምላካችሁ እግዚአብሔር ለእናንተ የእናንተን እርቃን መክደን፣ የእናንተን ገበና መሸፈን፣ እናንተን ሙሉ ሰው አድርጎ ማቆም ይሳነኛልን? ተወደዳችሁ የእግዚአብሔር ልጆች፣ ይህንን ሊያስተምር የወደደው በእርግጠኝነት የአበባ አይነቶችን ይሄ color ከዚህ color ይበልጣል ይሻላል ብለን እንድንመርጥ አይደለም። ነገር ግን ብዙ ጊዜ በሰዎች የአኗኗር system ስናይ ለደስታም ለሐዘንም ለሁሉም አበባ እንጠቀማለን። ለምን? የተሻለ ይስባል ብለን ስለምናስብ። ዓይን ራሱ ሲያየው በሽተኛ እንኳን አበባ ይዘንለት ስንሄድ ለተወሰነ ቅጽበትም ቢሆን በጣም ታሞ እንኳን እያጣጣረ እያለ ይረሳዋል በሽታው። በቃ ይዘነጋዋል። አበባው ይማርከዋል። ሙሉ ሐሳቡን ለተወሰነ ቅጽበት ይቆጣጠረዋል። ይሄ ማለት ምን ማለት ነው? የተሻለ ነው ማለት ነው። ከሁሉ ነገር ከሚታየው ነገር አይታችሁ ከሆነ በትልልቅ ሆስፒታሎች በሙሉ እነዚህ ባህላዊ ነገሮች ተስለው በተለይ አበባ፣ እነዚህ ታሪካዊ ቦታዎች ስዕሎች፣ ወይም ደግሞ በፓርክ ውስጥ የሚኖሩ እንስሳት ብቻ ብርቅዬ የምንላቸው በሙሉ ተስለው ተሰቅለው እናያለን። ለምንድን ነው? ዓይንን መያዝ እንዲችሉ። ዓይን ባረፈበት ቦታ ላይ አእምሮ አብሮ ያርፋል። ለዚህ ነው እኮ ወደ ኃጢአት ቦታ አትሂድ የሚባል፣ አትይ የሚባለው፣ ይጹም ዓይን የሚባለው ለዚህ ነው። ካየን ዘንዳ ዓይናችን ካየ ዘንድ የውጭው ዓይን ሲያይ ለውስጠኛው ዓይን ይተረጉምለትና ይቀባበላሉ። የውስጠኛው ዓይን ከተቀበለ ደግሞ አይረሳም። ተያይዞ መጥፋት መክሰር ስለሚኖር፣ በቁም መሞት ስለሚኖር ላለመሞት ነው። እና ልክ እንደዚያ ሁሉ ደግሞ በቁም ሕያው መሆንም አለ። ከዚህ የተነሳ እዩዋቸዋል እንዴት እንደሚያምሩ። ታዲያ እነዚህን ያሳመርኩ እናንተን እንዴት መጠበቅ ያቅተኛል ይልና የቤተክርስቲያናችን ሊቃውንት ደግሞ መተርጉማን ውስጥ ተረጉሙት ምን አሉ? የምድር አበባ ጠዋት ታይቶ ማታ ይረግፋል፣ ማታ ይጠፋል። በጣም ጠዋት አምሮበት የነበረው ቀን ፀሐይ ሲነካው መልኩ ይለወጣል። ውርጩ አርፎበት እያለ እላዩ ላይ ውሃ ቋጥሮ ሲታይ በጣም ይማርካል፣ ያምራል። ልክ ፀሐይ ሲነካው ውርጩ ላዩ ላይ ሲራገፍ ፀሐዩ ሲበረታ ይጠወልጋል። ጭራሽ ደግሞ ሲቆረጥ ባዶ ሆኖ ጥውልግ ብሎ ተሰብስቦ ይጠብቀናል። ያ ብቻ አይደለም፣ ዛሬ አብቦ አምሮበት ያየነው ነገ ግን ረግፎ ባዶ ይሆናል። የሰው ልጅም ክብሩ እንዲህ ነው። ጠዋት አምሮባቸው፣ ጠዋት ላይ በወጣትነት፣ ጠዋት ላይ ባገኙበት ሰዓት፣ ጠዋት ላይ በዚያ ባያችኋቸው ቅጽበት አምሮባቸው ተውበው ያያችኋቸው፣ ዓለምን ተቆጣጥረዋል፣ መዳፋቸው ላይ ይዘዋታል ብላችሁ የምታስቧቸው ሁሉ በሙሉ እነርሱ እንዲህ አሳምሮ የያዘ በኋላ ስትመለሱ የምታጧቸው፣ ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኃጣእክዎ ያለው ዳዊት፣ ኃጢአተኛን ከፍ ከፍ ብሎ እንደ ሊባኖስ ዝግባ ሰፍቶ አየሁት፣ ስመለስ ግን አጣሁት፣ ባዶ ሆኖ ረግፎ ወድሞ ጠፍቶ አገኘሁት ተብሎ እንደተነገረው እንደዚያ ባዶ የሚሆኑትን እንኳን ከምስጋና የጎደሉ፣ ከክብር የጎደሉ፣ እግዚአብሔርን ከማመስገን እግዚአብሔርን ከማምለክ የራቁትን ሳይቀር አልብሼ ከድኜ የምኖር፣ የእነርሱን እርቃን የከደንኩ፣ የእነርሱን ገበና የሰወርኩ፣ እነርሱን ለንስሐ ይበቁ ዘንድ ወደ ንስሐ እንዲመለሱ የንስሐ ጊዜ ከመስጠት ባሻገር ኃጢአታቸውን ግን በአደባባይ ያልገለጥኩ፣ በኃጢአታቸው ልክ ያልቀሰፍኳቸው ያልተቆጣኋቸው አባታችሁ እግዚአብሔር እኔ ስሆን እንዴት እርቃናችንን ቆመናል? እንዴት እስከ ክብር አጉድሎናል ብላችሁ ትጠረጥሩኛላችሁ? ይልቁንም በንስሐ ተመለሱ። ይህ ለእናንተ ተራ ነገር ነው። ይሄ ዳረጎት ነው። ይሄ ትርፍ ነው። የሚበላው የሚለበሰው አሁን የምትሉት የመኖሪያ የመጠለያ የአመጋገብ ጉዳይ ለእናንተ በጣም ትርፍ ነው፣ ዳረጎት ነው። ዋናው ነገር ትልቁ ይሄ ነው አለ። የትኛው? መንግስተ ሰማያት። መቅድመሰ ኅሡ መንግስቶ ወጽድቆ። መጀመሪያ አስቀድማችሁ መንግስቱና ጽድቁን ሹ። መቅድመ ኅሡ መንግስቶ ወጽድቆ ወዝኩሰ ኩሉ ይትወሰከክሙ። መጀመሪያ ልታሰምሩበት የሚገባው የእግዚአብሔር መሆን፣ ከእግዚአብሔር ጋር መኖር፣ ፈቃደ እግዚአብሔርን ለመፈጸም ዝግጁ መሆን፣ እንደ እግዚአብሔር ፈቃድ መውጣት፣ እንደ እግዚአብሔር ፈቃድ መግባት እንጂ ይሄኛው በጣም ትንሽ ነው፣ ይሄኛው በጣም ለእናንተ ኢምንት ነው። ትልቆች ስትሆኑ በትንሹ ነገር ተማርካችሁ ልትገኙ አይገባችሁምና ስለዚህ ነገር አታስቡ አለ። ሌላ ሁለተኛ ያነሳው ምንድን ነው? ስለሚበላ ነገር አነሳ። የሚበላ የሚጠጣው አለ፣ ይበላል። ገባ አእምሮ ያሳርፋል፣ ለተወሰነ ጊዜ ረሃብን ያስታግሳል፣ ድካምን ያስወግዳል፣ ለነፍስ ለመቆም ምክንያት ይሆናል።
ነገር ግን ከተወሰነ ጊዜ በኋላ ባዶ ሆኖ ተወግዶ ወደ አሰርነት ወደ ገለባነት ተለውጦ ይወጣል። አይቆይም። ጠዋት የተበላው እስከ ከሰዓት መቆየት አይችልም። ወይ ደግሞ ከሰዓት ምሳ ላይ የተበላው ለራት መሆን አይችልም። ዛሬ የተበላው ለነገ መሆን አይችልም። ስለዚህ አሁን በልታችሁ ተመልሶ አሰር ለሚሆነው ተመልሶ ባዶ ስለሚሆነው ነገር ከምትደክሙና ስለ ባዶ ነገር ከምትወጡ ከምትወርዱ ይልቅ ስለተሻለው ነገር ትደክሙ ዘንድ ይገባችኋል። ለዚህ ደግሞ እናንተ በመጣራችሁ እናንተ በመጋራችሁ በመድከማችሁ ሳይሆን በእግዚአብሔር ፈቃድ ተመግባችሁ የምትኖሩ መሆናችሁን አስቡ ይልና ነጽሩ አዕዋፈ ሰማይ እለ ኢይዘርኡ ወኢያዐርሩ፣ የማይዘሩ የማያጭዱ በጎተራ የማይሰበስቡ ነገር ግን ከመብረር ከመንቀሳቀስ ከመዞር ከመቃረም የማይቆጠቡ የሰማይ ወፎችን ተመልከቷል። ወፎች አሉ አይዘሩም፣ ማሳ የላቸው፣ አያጭዱም፣ ያልዘሩትን ማጨድ አይችሉም፣ እንዲያጭዱም አልታዘዙ። በጎተራ አይሰበስቡም፣ ያላጨዱት ያልከመሩትን ወቅቶ መሰብሰብ አይችሉም። ስለዚህ እነርሱን ተመልከቱ። ነገር ግን አለ አላ አቡክሙ ሰማያዊ አላ አቡክሙ ሰማያዊ ይመግቦሙ፣ እነሆ ሰማያዊ አባታችሁ ግን ይመግባቸዋል። አባታችሁ ነው ያለ፣ አባታቸው አላለ። ለእነርሱ ፈጣሪያቸው ነው፣ ለእነርሱ ጌታቸው ነው፣ ለእነርሱ ገዣቸው ነው፣ ለእነርሱ አስገኛቸው ነው። ለእኛ ግን አባታችን ሰማያዊ አባታችሁ። ታዲያ እነኝህን ሁሉ ወፎች መግቦ የሚኖር ከሆነ እናንተን እንዴት መመገብ ያቅተዋል? እንዴት በሚበላ በምግብ ትጠረጥሩታላችሁ? እንዴት በሚጎረስ በተራ ነገር አሁን ተበልቶ አሁን በሚጠፋ ነገር እንዴት ትለኩታላችሁ? ስጋውን ቆርሶ ደሙን አፍስሶ ለእናንተ እንካችሁ የሚላችሁ ሰማያዊ አባታችሁን እንዴት በዚህ ትለኩታላችሁ? ገና ወደፊት ለሚያደርግላቸው ነገር ስጋዬን ቆርሼ ደሜን አፍስሼ የምሰጣችሁን የሰማያዊ አባታችሁ ስሆን፣ እኔ ራሴን እስከ መስጠት ድረስ አሳልፌ የምወዳችሁ የወደድኳችሁ ስሆን፣ እኔ ረቂቁ መለኮት ግዙፉን ስጋ ተዋህጄ እናንተን መሆኔን ስሻ በእናንተ ያላፈርኩ በእናንተ ያልተሸማቀቅኩ ወነሥአ አርአያ ገብር ተብሎ የተነገረለት የባሪያውን መልክ የባሪያውን ማንነት የባሪያውን ባህሪ ሲይዝ ፍጹም አምላክ ሲሆን ፍጹም ሰው ሲሆን እሱ ካላፈረብን፣ እሱ በእኛ ዝቅ ማለት፣ እሱ በእኛ መውረድ፣ በበረት መጣል፣ ስደተኛ መባል፣ ረሃብተኛ ሆኖ የተራበ ሆኖ መገኘት፣ የተጠማ ሆኖ መገኘት፣ ዓለምን መሃል እጁ ላይ ይዞ ሁሉ ነገር እያለው አንዳች ነገር እንደሌለ ሆኖ መገኘት፣ ይሄ ካላሳፈረው እንዴት በሱ ልናፍር እንችላለን? እያሉ ነው የቤተክርስቲያናችን መተርጉማን የሚያስተምሩ። ተወደዳችሁ ክርስቲያኖች፣ እኔና እናንተ ማለት ሁሉ ነገር ያለን አንዳች ነገር የማይጎድለን የሚበላው፣ የሚጠጣው፣ የሚለበሰው የፈለግነውን ነገር በምንፈልግበት ቅጽበት ወዲያው ማግኘት የምንችል ሰዎች ነን። እዚህ ቁጭ ብለን በእርግጠኝነት እንደ እግዚአብሔር ፈቃድ መኖር ከቻልን በዚህ ባለንበት ቅጽበት የምንፈልገው ቦታ ላይ ሄደን የምንፈልገውን ነገር አከናውነን መመለስ እንችላለን። በዚህ በቅዱሳኑ የደረጃ አሰጣጥ ሁሰት ይባላል። መቀላቀል ወይም ደግሞ መታይ፣ አንድ ቦታ ሆኖ ሌላ ቦታ ላይ መገኘት፣ ሌላ ቦታ ላይ መገለጥ፣ እዚህ ቦታ ላይ ሆኖ ሌላ ቦታ ላይ ሄዶ ስራ ሰርቶ መመለስ፣ እዚህ ቁጭ ብሎ የቅድስና አገልግሎት ቢኖር ሌላ ቦታ ሄዶ አገልግሎ መመለስ፣ መባረክ ቢኖር ሌላ ቦታ ሄዶ ተባርኮ መመለስ፣ መባረክም ቢኖር ልክ እንደዛው፣ ስለ ወዳጆቻችን መጸለይ ቢሆን ልክ እንደዛው። እስከዚህ ድረስ ይቻላል። ይህንን አሁን ያለንበትን ቦታ ባርከን መና ሙሉ ማድረግ እንችላለን። አሁን ባለንበት ቅጽበት ከእግዚአብሔር ጠይቀን ዝናብ ማዝነብ እንችላለን። በዚያው ልክ ሰማይ መለጎምም እንችላለን። ፀሐይን ማቆም እንችላለን። ፀሐይን መልሰን እንድትሄድ ማድረግም እንችላለን። በአባቶቻችን ዘመን ያየነው፣ በነ ኢያሱ በነ ኤልያስ ዘመን ያየነው መራራውን ውሃ ወደ ጣፋጭነት መለወጥ፣ ሙታንን ከሞት ወደ ሕይወት መመለስ፣ ልጅ ለሌላቸው ተቸግረው ለሚኖሩት ልጅ እንዲያገኙ ማድረግ፣ ይህ ሁሉ በጣም ቀላልና ትንሹ ነገር ነው። ከዚህ ሁሉ የሚከብደው ይልቅ የትኛው ነው? በልቶ ከማደር፣ ጠጥቶ ከማደር፣ ተአምራት ከማድረግ የመሳሰሉትን ሁሉ ከመስራት ይልቅ እጹብ የሚባለው እጹብ የሚያሰኘው እንደ እግዚአብሔር ፈቃድ ወጥቶ እንደ እግዚአብሔር ፈቃድ መግባት። ትልቁ የመጨረሻው ጣሪያ በክርስትና ይሄ ነው። አምላኬ በሕይወቴ ሁሉ አንተ ንጉሥ ነህ፣ አንተ እኔን ማኖር ትችላለህ። እንደ ፈቃድህ እኖር ዘንድ ዓላማዬ በአንተ ፈቃድ ውስጥ ይሆን ዘንድ በጎ ፈቃድ ይደረግልኝ ብሎ ማመን ማለት ነው። ስለዚህ ይህንን ብቻ ሹ፣ ሌላው ትርፍ ነው አለ። ወዝንቱሰ ኩሉ ይትወሰከክሙ ምን ይላል? ከዛ በኋላ አንትሙ ትኄይሱ እምብዙኃት አዕዋፍ ይላል። እናንተ ከብዙ ወፎች ከብዙ ድንቢጦች ትበልጣላችሁ አለ። ወፎች የተባሉ አለ ነገ ትንሣኤ ሙታን እንዳለ የማያምኑ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ወይም ደግሞ ከሥላሴ በ40ና በ80 ቀን መወለድ እንዳለ የማያምኑ፣ የእግዚአብሔር ወልድ የአካላዊ ቃል የእግዚእነ ኢየሱስ ክርስቶስ የኔ የባሕርይ አምላክነት የማያምኑ፣ በድንግልና ተጸንሼ በድንግልና መወለዴን የእናቴን አምላክነት የማያምኑ፣ የቅዱሳኑን ቅድስና የጻድቃንን የነቢያትን የሐዋርያትን የአበው የካህናት የምዕመናንን የማማለድ ሕይወት የማያምኑ እነኚህን እንኳን መግቤ የማድር ስሆን፣ እነኚህ እንኳን ጠግበው በልተው ተርፏቸው ከተረፋቸው ላይ እንጸድቃለን ባይሉም ቅሉ ነገር ግን መስጠት ማካፈል እንዳለባቸው አስበው እየሰጡ ተርፏቸው የሚኖሩ ከሆነ እናንተ ጭራሽ ለሌላው መትረፍ የምትችሉ ናችሁ። ከብዙ ወፎች እናንተ ከድንቢጦች ትበልጣላችሁ። ብዙ ድንቢጦች ብዙ ድንቢጦች የብዙ ብዙ የተባሉት አሕዛብ ናቸው አለ። ከአሕዛብ እናንተ ትበልጣላችሁ። አሕዛብ ባሮችም አይደሉም እንኳን ልጆች፣ እናንተ ግን ልጆች ናችሁ። እኔና እናንተ ለእግዚአብሔር ልጆቹ ነን። ከባርነት አልፈናል። አሕዛብ ግን ለባርነት እንኳን አልበቁም። ታስታውሳላችሁ ያችን ምስኪን ሴት ወደ እግዚእነ ኢየሱስ ክርስቶስ ሄዳ ምንድን ነው ያለች? ልጇን እንዲፈውስላት እየተከተለች ስትለምን ቅዱሳን ሐዋርያት ማማለድ ይችሉ ዘንድ ቅዱሳን ሐዋርያት ለምነው ለወዳጆቻቸው የሚያስፈልገውን ነገር ማሰጠት እንደሚችሉ እንድናይ ዝም አላት እንዳልሰማ። ከዚያ ቅዱሳን ሐዋርያት ቀርበው ጌታ ሆይ ይህች ሴት ከኋላ እየተናገረች ነውና ፈቃዷን ፈጽምላት አሉት። ፈቃዷን ትፈጽምላት ዘንድ በጎ ፈቃድ ይሁንልን አሉት። ይህ ማለት ትእዛዝ አይደለም፣ መለመን ነው። በሌላ መልኩ ደግሞ አባት ልጅ በሚወደው በሚዛናበት በአባቱ ፊት የሚፈልገውን ነገር በኩራት መጠየቅ ይችላል። ቅዱሳን ሐዋርያት አባታቸው እግዚአብሔር ኢየሱስ ክርስቶስን ይህች ሴት ብሷታል፣ ጨንቋታል፣ ተቸግራለችና ለችግሯ መፍትሄ ሁናት አሉት። ዞር ብሎ ምን አላት? አንቺ ሴት ይሄ ለልጆች የተዘጋጀ ምግብ ስለሆነ የልጆች ምግብ ለውሾች አይሰጥም፣ ለቡችሎች አይሆንም ማለት ነው። እሷስ ምን አለች? ጥበበኛ ሴት ናትና ውሾች ማን ነው? ውሾችም እኮ ከጌቶቻቸው ልጆች የተረፈውን ይመገባሉ፣ ከእነርሱ አንዷ ነኝና ይደረግልኝ ያለች። ይህ ማለት ምን ማለት ነው? ከባርነት ሁሉ ውጪ የሆኑ ናቸው፣ ግን እነዚህን እንኳን ሳይቀር መግቦ ያድራል። በእንዲህ አይነት ሕይወት ውስጥ ያሉትን እንኳን ምሕረት ያደረግኩ ይቅርታ ያደረግኩ ልመናቸውን ሰምቼ ከራሳቸው አልፎ ልጆቻቸውን የማርኩና የፈወስኩ ከሆን እናንተን ልጆቼን አግብርቴ እላችሁ የነበረ እንከሰ ይብለክሙ አግብርቴ አላ አንትሙ ደቂቅየ፣ ከዛሬ በኋላ ባሮች አልላችሁም፣ ባሮች አይደላችሁም ልጆቼ ናችሁ እንጂ ያልኳችሁን እናንተ እንዴት አልሰማችሁም? እንዴት አልምራችሁም? ቃለ እግዚአብሔር የሚያስተምር መምህር፣ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር የሚያቀርብ ካህን፣ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር የምትቀበሉበት ቤተ መቅደስ የሚያቀብል ካህን፣ የምትማሩበት ቤተ መቅደስ እንዴት ለእናንተ እኔ ማዘጋጀት ያቅተኛል? የት ተሰብስበን እንማራለን? እንዴት እንኖራለን? ምን እንበላለን? ምን እንጠጣለን? ማን ያስተምረናል ቃለ እግዚአብሔር? ማን ቀድሶ ያቆርበናል የሚለው ጭንቀት ይሄ የእናንተ ድርሻ አይደለም። ለመኖር ብቻ እግዚአብሔር ሆይ በጎ ፈቃድ ይሁንልን፣ አምላካችን ሆይ በጎ ፈቃድ ይሁንልን፣ እንዳንተ ፈቃድ መውጣት እንዳንተ በጎ ፈቃድ መግባት የምንችል እንሆን ዘንድ በጎ ፈቃድ ቸርነት ይደረግልን በሉ። ሌላው በሙሉ ትርፍ ነው። ወዝንቱሰ ኩሉ ይትወሰከክሙ፣ ይሄ ሁሉ በሙሉ ዳረጎት ነው አለ። ነግዶ ማትረፍ ዳረጎት ነው። ይገርማችኋል። አሁን ወፎች እንደ ምሳሌ ተጠቅሰዋል። ይበላሉ፣ ይጠጣሉ፣ የሚፈልጉትን ነገር ያደርጋሉ። ግን ለመብላት ለመጠጣት የግድ ምን ማድረግ አለባቸው? መንቀሳቀስ አለባቸው። ተኝተው አይመግብም። ምናልባት እዚህ ላይ አባቶቻችን ለማስተማር የተጠቀሙት አንድ ምሳሌ አለ። እዚህ መጽሐፈ መነኮሳት ላይ የምናገኘው አንድ አባት ከከተማ ቀጥታ ምናኔ ብሎ ወደ ገዳም ሄደ። ሄደና ሲያይ አበው በሙሉ የሉም ገዳም ውስጥ ጠፉት። ጠዋት ተነስቶ ረፋዱ ላይ ሲያይ እንዴ ትላንት ብዙ ነበሩ መነኮሳቱ፣ አሁን የት ሄደው ነው አባቴ አለው። አበምኔቱን። አበምኔት ማለት የመናኞች በሙሉ አባት ማለት ነው። ወደ ገዳም ስንሄድ ብዙ መነኮሳት አሉ። እነኛን መነኮሳት በሙሉ እንደ አባት ሆኖ ከእግዚአብሔር በታች ተጨንቆ የሚጠብቅ ልክ ካህኑ በሚጠብቅበት ልክ አበምኔቱ ነው። እና የት ሄደው ነው ሲለው ስራ ሄደዋል። ግማሹ እርሻ፣ ሌሎቹ ቁፋሮ፣ ሌሎቹ የአባቶችን ልብስ ሊያጥቡ፣ ሌሎቹ ደግሞ ምግብ ሊያበስሉ ሄደዋል። ደካሞቹ ደግሞ በየበዓታቸው ሆነው እየጸለዩ ነው። ሌሎችም አንባቢ ተመድቦላቸው ቅዱሳት መጻሕፍትን እያነበቡ ነው አለ። ታዲያ ይህም ዓለማዊ ሕይወት አይደል እንዲህ? ታዲያ ለዚህማ ለምን መመነን አስፈለገ? እንዴት ትሰራላችሁ? ገዳም ገብቶ ደግሞ ስለ ሆድ ይታሰባል፣ ምን እንበላለን ተብሎ ይታረሳል። ትገርማላችሁ አለ። ነው እንዲህ አባቴ ካልተበላ ይኖራል አለው። አዎ ገዳም አይደል እንዴ? መልካም እሺ አለውና ልጆቹን ሰብስቦ ይህ አባት ልጆች ያለ መናንያን ነው፣ ነገ ሳትደውሉ፣ እንግዲህ በገዳም ስርዓት 9 ሰዓት ሲሆን ደወል ይደወላል። መቅኖን ውሰዱ ማለት ነው፣ ድርሻችሁን ውሰዱ ይባላል። ግማሽ ግማሽ እንጀራ ትቀመጥለታለች፣ ሁሉም ያችን ይወስዳል። ሳትደውሉ ተሰብሰቡና በልታችሁ ተለያዩ አላቸው። ሁሉም ተሰብስበው በልተው ሄዱ። ከዚያ በኋላ ሲጠብቅ ሲጠብቅ የሚደወል ነገር የለም። ራበው፣ እያነበበ ነበር። የሚያነበውን መጽሐፍ ሰብስበው ሰጥተውታል። ማንበቢያ ቦታም ሰጥተውታል። ከዚያ በኋላ ራበው፣ በጣም ሲርበው ወጣና ቢፈልግ ምንም ሰው የለም። ከዛ አበምኔቱን አገኘ። ተደሩኑ አኀው አቡየ አለው። አባቴ ወንድሞቻችን ተመገቡ እንዴ? ምግብ ሰዓት ደረሰ፣ ደወል ተደወለ አለው። ወይ አባ፣ አዎ ተበላ እኮ። እና በሀገራችሁ እንግዳ መቀበል ነውር ነው እንዴ? ወንጌሉ እኮ እንግዳ ሆኜ አልተቀበላችሁኝም ይላል አለ። ሞኝ ብዙ ጊዜ ጥቅስ አያጣም። እንዴ አንተ እኮ አትበላም ብለን ነው። አንተ እኮ መናኝ ነህ፣ የተሻልክ ሰው ስለሆንክ አትበላም መስሏቸው እኮ ነው ጥለው የበሉ። ምግብ ትበላለህ እንዴ? ሊሰራ የማይወድ አይብላ ይላል እኮ አሁንም ወንጌሉ። ቅዱስ ጳውሎስ ሊሰራ የማይወድ አይብላ ይላል እኮ። አባቴ አላበጀሁም፣ በጎ ስራ አልሰራሁም፣ መልካም አላደረግኩም፣ በትክክልም ኃጢአተኛ ጥፋተኛ ነኝ፣ ይቅር በለኝ ብሎ አበምኔቱ እግር ላይ ወድቆ ይቅርታ ጠይቆ ምግብ ተሰጥቶት በልቷል። ስለዚህ ወፎች አይዘሩም፣ አያጭዱም፣ ወደ ጎተራ አይሰበስቡም፣ ነገር ግን ይንቀሳቀሳሉ። ተኝቶ የሚባረክ ተኝቶ የሚገኝ ነገር የለም። እንደውም ይሄ የጥቅምት ድርሳነ ሚካኤል ላይ ሲነበብ ሰምታችሁ ወይም አንብባችሁት ከነበረ አባቴ ሆይ ባርክልኝ፣ እንዲያደርግልኝ ሁሌ የሚለምን አንድ ሰው ነበረ። ቅዱስ ሚካኤል ሌሊት በሕልም መጥቶ ምንህን ልባርክልህ? አትነግድ፣ አታርስ፣ አትቆፍር፣ አልተማርክ፣ ምንህን ልባርክልህ? ቢያንስ ተነስና ተበድረህ ቤተክርስቲያን ሂድና ከሊቀ ጳጳሱ ተበደር፣ ነግድ፣ እኔ እባርክልሃለሁ ብሎት በዚህ መልክ እንደተባረከ የቅዱስ ሚካኤል ድርሳን ይነግረናል። እሱ እናንተ ተመልከቱት። እንግዲህ እንደምታውቁት የዛሬው ዕለት አራተኛው የጽጌ ሳምንት ነው። በዚህ ዕለት የሚነበበው የወንጌል ክፍል ይህ ነው። ከዚህ ጋር ተያይዞ የመዝሙሩ ክፍል አለ፣ ማሕሌተ ጽጌው አለ። የዛሬ ሳምንት ማሕሌተ ጽጌውን ነበር ያቀረብነው፣ ያብራራነው መዝሙሩና ማሕሌተ ጽጌውን ነው። ዛሬ ደግሞ ቅዱስ ወንጌሉን ያየነው። እንግዲህ ቀን ካለ በዚህ ሳምንት ውስጥ ከዚህኛው እሁድ እስከዚያኛው እሁድ ድረስ፣ እስከ ቀጣዩ እስከ አምስተኛው እሁድ ድረስ የዚህኛው ሳምንት ቃለ እግዚአብሔር ስለሆነ የሚባል ማሕሌተ ጽጌውንና መዝሙሩን ደግሞ ከነገ ከሚቀጥሉት ዕለታት በኋላ የምንለቀው ይሆናል። ለዛሬ ግን በዚህ ይቆየን። የተማርነውን አምላካችን እግዚአብሔር በእዝነ ልቡናችን ያሳድርብን። ኦ አዳም ሚዲያን ሁላችሁም share አድርጉ ለምዕመናን ይደርስ ዘንድ። ሁላችንም በምንችለው መንገድ ትውልዱን አማራጭ ሳናስቀምጥለት ወደዚህ አማራጭ አትሂድ፣ ወደዚህ ቦታ አትሂድ፣ እንዲህ አትሁን ማለት ስለሌለብን ትውልዱ በሚኖርበት፣ ትውልዱ ሊገኝ በሚችልበት ሜዳ ሁሉ ለቤተ ክርስቲያን የሚመጥን ቀኖናዋና ዶግማዋን የጠበቁ ትምህርቶች ማስተላለፍ ግድ ስለሚለን ሁልጊዜ መሰረታዊ ትምህርቶች፣ መንፈሳዊ ትምህርቶች፣ መንፈሳዊ ስርዓቶችን፣ መንፈሳዊ ትውፊቶችን፣ መንፈሳዊ ባህሎችን በሙሉ ኢትዮጵያዊ ታሪኮችንም ጭምር ማስተላለፋችንን እንቀጥላለን። አብራችሁን ሁላችሁም ድርሻችሁን ተወጡ። እኛ በዚህ መልክ በማቅረብ እናንተ ደግሞ ግብአት በመሆን subscribe፣ share በማድረግ ሁላችንም ድርሻችን እንድንወጣ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን የፍቅር ባለቤት የዘላለም አባት አምላካችን እግዚአብሔር ዳረጎት የሆነውን ሰላም፣ ዳረጎት የሆነውን የአመጋገብ ስርዓት፣ ዳረጎት የሆነውን ተስማምቶ መኖር፣ ዳረጎት የሆነውን ለብሶ የመኖር፣ ዳረጎት የሆነውን አንዱ ለአንዱ ትከሻ የመሆን፣ አንዱ የአንዱን ጉድለት መሸፈን በቸርነቱ አድሎን ዓይነ ልቡናችን አብርቶልን እሱን ብቻ ሰምተን እንደ እርሱ ፈቃድ መውጣትና መግባት የምንችል ያደርገን ዘንድ የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ፣ የወላዲተ አምላክ የድንግል ማርያም አማላጅነት፣ የቅዱሳኑ ሁሉ ተራዳኢነት ከኔና ከእናንተ ጋር ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።